ሰላም እንደምን አላችሁ? ዛሬ ደግሞ ስለ brace ሕክምና፣ በተለይ ብዙ ሰዎች የ brace ሕክምና ከተሰሩ በኋላ ችግሩ ወደ ነበረበት ሁኔታ የመመለስ ዝንባሌዎች ይኖራሉ። እንደዚሁም ደግሞ በተለይ ከዚህ ጋር ተያይዞ በጣም ብዙ ሰዎች ይጠይቃሉ። የ brace ሕክምና ወይም ደግሞ ታካሚው ከመታከሙ በፊት ወደ ነበረው ችግር ይመለሳል ወይ ብለው በጣም ብዙ ሰዎች ይጠይቃሉ። በዚህ ዝግጅት ወደ እናንተ የ brace ሕክምና አማራጮች እንዲሁም ደግሞ ምን አይነት ችግሮች ናቸው የ brace ሕክምና ወይም ደግሞ የ brace ሕክምና ካለቀ በኋላ ወደ ነበረው ችግር ሊመልሱ የሚችሉ በተለይ ከታካሚው ጋር የተያዙ ችግሮች ምንድን ናቸው ብለን በዚህ ዝግጅት እናነሳለን። የ brace ሕክምና በጣም ብዙ የ brace ሕክምና አይነት አማራጮች አሉ። እንደዚሁም ደግሞ retainer ወይም ደግሞ ማጽኛ ብለን የምንጠራቸው የ brace ሕክምናው ካለቀ በኋላ የሚደረጉ የማጽኛ የሕክምና አማራጮች በጣም ብዙ ናቸው። አንድ ሰው የ brace ሕክምና ሊያስፈልገው የሚችልበት በጣም ብዙ ምክንያቶች ሊኖሩ ይችላሉ። ለምሳሌ አንዳንድ ሰዎች እይታቸውን ወይም ደግሞ ፊታቸውን ወይም ደግሞ ጥርሳቸውን በተለይ ፈገግ ሲሉ ላይወዱት ይችላሉ። እንደዚሁም ደግሞ ንግግራቸው ላይ በጣም ጫና በማምጣት ምክንያት ሊሆን ይችላል። እንደዚሁም ደግሞ የጥርሳቸው ዘርዛራነት ወይም ደግሞ መደራረብ የተለያዩ የጥርስ ችግር እንዲጋለጡ አድርጓቸው ሊሆን ይችላል። ሰዎች የ brace ሕክምናን የሚመርጡበት ምክንያት በጣም የተለያየ ነው። እንደዚሁም ደግሞ በሕክምናው እኛ ታካሚዎች ሲመጡ brace የምናደርግላቸው ወይም ደግሞ የ brace ሕክምና እንደ አማራጭ የምናቀርብላቸው ምክንያቶች የተለያዩ ናቸው። በብዛት በተለይ ታካሚዎች ወይም ደግሞ ሰዎች ወደ ሕክምና ቦታ በመምጣት የ brace ሕክምናን እንደ አማራጭነት ሲጠይቁ መረዳት ያለባቸው ነገሮች አሉ። በተለይ የ brace ሕክምና በጣም ብዙ ውስብስብ የሆኑ የ brace ችግሮችን የማስተካከል ወይም ደግሞ የጥርስ ችግሮችን የማስተካከል አቅም አለው። እንደዚሁም ደግሞ የራሱ የሆነ limitation ኖች ወይም ደግሞ ማስተካከል የማይችላቸው ወይም ደግሞ መስተካከል የሚችልበት ደረጃ አለው። ከሐኪማችሁ ጋር የ brace ሕክምናውን ከማድረጋችሁ በፊት በጣም ውይይት እንደዚሁም ደግሞ መግባባት ላይ መድረስ ያስፈልጋል። እንደዚሁም በተለይ ሕክምናችሁን ከጨረሳችሁ በኋላ ሐኪማችሁ የሚመክራችሁን ነገር ማድረግ አለበት። በተለይ የሕክምናው ሁኔታ ከመጀመሩ በፊት ከሐኪም ጋር የሚደረጉ ውይይቶች በጣም እጅግ አስፈላጊ ናቸው። ምክንያቱም አንደኛ ያለው ችግር ከሐኪማችሁ ጋር ምን ያህል ሐኪማችሁ ያንን ችግር ሊቀርፍላችሁ እንደሚችል ከሐኪማችሁ ጋር ትወያያላችሁ ወይም ደግሞ ከሐኪማችሁ ጋር ይህንን ታዳምጣላችሁ። እንደዚሁም ደግሞ ያሉ የሕክምና አማራጮች በሐኪማችሁ ይቀርብላችኋል። እንደዚሁም ደግሞ ሕክምናችሁን ከጨረሳችሁ በኋላ ማድረግ ያለባችሁ አማራጮች በሐኪማችሁ ይቀርብላችኋል። ስለዚህ እነዚህ ሁሉ የሕክምና አማራጮች ከቀረቡ በኋላ እንደዚሁም ደግሞ ሕክምናውን ከጨረሳችሁ በኋላ ማድረግ ያለባችሁን ነገሮች በደንብ መስማት ያስፈልጋል። የሕክምና ሁኔታው በተለይ ለምሳሌ ያለው የ case አይነት ወይም ደግሞ የታካሚው የችግር አይነት ይወስነዋል። የ brace ሕክምና ከ6 ወር እስከ 4 ዓመት ሊፈጅ ይችላል። ይሄ እንደ ችግሩ ውስብስብነት እንደዚሁም ደግሞ እንዳለው የታካሚው ሁኔታ ይወሰናል። አንዳንድ ታካሚዎች የ bracket ሁኔታዎችን ወይም ደግሞ ለ brace ሕክምናው የምንጠቀማቸውን bracket ኦች በተለያየ ጊዜ ይነቅሏቸዋል ወይም ደግሞ ከቦታቸው እንዲነቀሉ ያደርጋሉ። እንደዚሁም ደግሞ የአፋቸውን ንጽህና በጣም የመጠበቅ አቅማቸው በጣም ይወርዳል። ከዚህ ጋር ተያይዞ ታዲያ የ brace ሕክምናው የመጓተት ሁኔታዎች ሊኖሩ ይችላሉ። ስለዚህ የታካሚው ሁኔታ እንደዚሁም ያ ማለትም የባህሪ ሁኔታ እንደዚሁም ደግሞ የ case ኡም ሁኔታ ለ brace ሕክምናው ለሚወስደው ጊዜ ዋነኛ factor ኦች ወይም ደግሞ ምክንያቶች ናቸው። ስለዚህ ቅድም እንዳልኳችሁ በጣም ሰዎች ከሚጠይቋቸው ጥያቄዎች መካከል የ brace ሕክምና ሁሉም ሰዎች በሁሉም ወይም ደግሞ በተመሳሳይ ሰዓት ይጨርሳሉ ብሎ የማሰብ ዝንባሌ አለ። ይሄ ስህተት ነው። እንደዚሁም ደግሞ ታካሚው በሕክምናው ጊዜ የሚያደርገው ጥንቃቄ ለሕክምናው ማጠርና መርዘም አስተዋጽኦ አለው። በተለይ የሕክምናውን ሁኔታ በጣም understand አድርጎ ወይም ደግሞ ተረድቶ ከሐኪሙ ጋር harmoniously ወይም ደግሞ በጣም እጅና ጓንት በመሆን የሚሰሩ ታካሚዎች የሕክምና ጊዜያቸው በጣም አጭር እንዲሁም ደግሞ ውጤታማ የመሆን እድሉ በጣም ሰፊ ነው። ስለዚህ ይህንንም ማሰብ ያስፈልጋል። ሌላው recurrence ወይም ደግሞ ችግሩ relapse እንዲያደርግ ከሚያደርጉ ነገሮች መካከል በጣም ወሳኙ የ brace ሕክምናው ካለቀ በኋላ ታካሚው የሚያደርጋቸው ነገሮች ናቸው። ለምሳሌ አንድ ታካሚ የ brace ሕክምና ከጨረሰ በኋላ retainer ወይም ደግሞ ማጽኛ ማድረግ ግዴታ ነው። ይሄ መታወቅ አለበት። በተለይ ብዙ ታካሚዎች ይህንን ባለማወቅ ወይም ደግሞ የ brace ሕክምና ወይም ደግሞ ችግራቸው ተቀርፏል ብሎ በማሰብ ይህንን ለማስተካከል የወሰደውን ጊዜ ያህል እንደዚሁ ችግሩ ተመልሶ ከመጣ በኋላ ሊወስድባቸው እንደሚችል አያውቁም። Even አንዳንድ ሰዎች ላይ የ brace ሕክምናው እንደ አዲስ ሊሰራ ይችላል። ስለዚህ relapse ብለን የምንጠራ ወይም ደግሞ ወደ ቀድሞ ችግር የመመለስ ሁኔታዎች ከሚመጡባቸው ሁኔታዎች አንዱ ወይም ደግሞ አጋላጭ ምክንያቶች retainer ኦችን ወይም ደግሞ ማጽኛዎችን በትክክል አለማድረግ ነው። አንድ ሰው የ brace ሕክምና ከጨረሰ በኋላ ለመጀመሪያ አንድ ዓመት ጠዋትም ማታም የማጽኛ ሁኔታዎች መደረግ አለባቸው። የማጽኛ አማራጮች ወይም ደግሞ retainer ብለን የምንጠራቸው አማራጮች በጣም የተለያዩ ናቸው። ይሄ እንደ case ኡ ሊወሰን ይችላል። እንደዚሁም ደግሞ ታካሚው እንደሚፈልገው ሊሆን ይችላል፣ የ case ኡ ሁኔታ የሚፈቅድለት ከሆነ ማለት ነው። እንደዚሁም ደግሞ ሐኪሙ decide የሚያደርገው ወይም ደግሞ የሚወስነው የ retainer ወይም ደግሞ የማጽኛ አይነት ለታካሚው አስፈላጊ ሆኖ ሊገኝ ይችላል። ስለዚህ የመጀመሪያ ዓመት ላይ ጠዋትም ማታም retainer ይደረጋል። ያ ማለት ሰዎች ሲበሉ፣ ሲጠጡ ወይም ደግሞ ጥርሳቸውን ሲፍቁ ብቻ ነው የማጽኛው device ወይም ደግሞ retainer ኡ ካፍ ውስጥ መውጣት የሚችለው። ለቀጣይ 2 ዓመታት ማታ ማታ ሁሌም መደረግ ይኖርበታል። ይሄ ሰዎች ቀን ቀን ምናልባት በተለያየ ምክንያት ወይም ደግሞ ማድረግ ካልፈለጉ ላያደርጉ ይችላሉ። ነገር ግን ማታ ማታ ሁልጊዜ ማድረጋቸውን ማረጋገጥ ይኖርባቸዋል። በተለይ የሚሰበሩ አይነት retainer ኦች ወይም ደግሞ ማጽኛዎች ሲሆኑ ወዲያውኑ ወደ ክሊኒክ መጥቶ እንደ አዲስ ማሰራት ያስፈልጋል። ምክንያቱም ይሄ retainer ከተሰበረ ወይም ደግሞ ከጠፋ ያንን retainer ሳያደርጉ የተወሰኑ ቀናቶች በተለይ ከ3 ቀን ከ4 ቀን በላይ ቢቆይ already የሚሰራው የ retainer አይነት እንደዚሁም ደግሞ በፊት የነበረው even retainer ኡን ቢያገኙት ወይም ደግሞ ከጠፋበት ቦታ ቢገኝ retainer ኡ መልሶ ለማስገባት ያስቸግራል። ምክንያቱም ያ ማለት case ኡ በተወሰነ ደረጃ ያለበትን ሁኔታ ቀይሯል ማለት ነው። ስለዚህ የሁለቱን ዓመት ማታ ማታ ሁልጊዜ ማድረግ ያስፈልጋል። በቀጣይ lifetime በሚባል ደረጃ ቢያንስ በቀን ውስጥ የተወሰነ ጊዜ ማድረግ ያስፈልጋል። ስለዚህ retainer ወይም ደግሞ ማጽኛ ከ brace ሕክምናው ጋር እኩል በሚባል ደረጃ በጣም ወሳኝነት አላቸው። ስለዚህ በጣም ብዙ ሰዎች relapse አድርጎ case ኡ ወይም ደግሞ በፊት ወደ ነበረበት ሁኔታ ተመልሶ የምናገኝበት ሁኔታ በጣም number one ብለን ወይም ደግሞ የመጀመሪያው ችግር ብለን የምንጠራው retainer ን በትክክለኛው መንገድ አለማድረግ ነው። ደግሞ relapse ከሚያደርግበት ምክንያት አንዱ case ኡ በትክክለኛ መንገድ አለመሰራቱ ወይም ደግሞ አለማለቁ relapse እንዲያደርግ ሊያስገድድ ይችላል። ለምሳሌ በተጨናነቀ ሁኔታ ጥርስን የሕክምናውን ሁኔታ መጨረስ፣ እንደዚሁም ደግሞ space ኦች ወይም ደግሞ ክፍተቶች በትክክለኛው መንገድ ወይም ደግሞ ሙሉ ለሙሉ ሳይዘጉ ሕክምናውን መጨረስ፣ እንደዚሁም ደግሞ የተለያዩ የምንጠቀማቸው የሽቦ አይነቶች አሉ። እነሱን የምንጠቀምባቸው መንገዶች case ኡ መጨረሻ ላይ relapse እንዲያደርግ ወይም ደግሞ ችግሩ ተመልሶ እንዲመጣ የማስገደድ ሁኔታዎችን ይፈጥራል። ስለዚህ ቅድም የጠቀስኳቸውን ነገሮች በተለይ ከታካሚዎች ጋር የሚደረጉ ነገሮችን በጣም በጥንቃቄ case ኡ ካለቀ በኋላ relapse እንዳያደርግ retainer ወይም ደግሞ ማጽኛ በተባለው ሰዓት ማድረግ እጅግ በጣም ወሳኝነት አለው። እንደዚሁም ደግሞ የምትመርጡት የሐኪም ወይም ደግሞ brace ኡን የሚሰራላችሁ ሰው በጣም ወሳኝነት አለው። እነዚህን ታሳቢ በማድረግ በተለይ የ brace ሕክምና በተለይ ውስብስብ የሆኑ የ brace ችግሮች ወይም ደግሞ የጥርስ ችግሮች relapse የማድረግ ወይም ደግሞ ወደ ነበረበት ሁኔታ የመመለስ tendency ያቸው በጣም high ስለሆነ በጣም ጥንቃቄ ያስፈልጋል።